Fuck ፋኖ nigga way.
ጡቶቿ መሀል
በጣም ጠንካራ ጀበና ነው። ዝም ብሎ ጀበና ነው።
ይኸው።
ምንም የለውም።
What's up guys፣ እንዴት ናችሁ? ውድ የፍፄ ቲዩብ ተከታታዮች እና እንዲሁም member ኦቹ በሙሉ ሁሉ ሰላም ሁሉ ሰኪ ካለውላችሁ ሁሉም ሰላም፣ እንዴት እስከ ዛሬዋ ቀን በሰላም ቆያችሁ እያልኩኝ ቪዲዮን ጀምሬያለሁ ማለት ነው። ያው እስኪ ዛሬም ለእናንተ የሚገራርሙ ናቸው ብያሽ ያው እኔ እንደዛ ነው የማስበው። የሚገራርሙ ናቸው ብዬ ያሰብኳቸውን ቪዲዮዎች ይዤላችሁ መጥቻለሁ። ወደ ቪዲዮአችን ከመሄዳችን በፊት ሁሌ እንደምለው subscribe ማድረጋችሁን አትርሱ። Subscribe አድርጉ፣ እንዲሁም ደግሞ like እያደረጋችሁ የፍፄ ቲዩብ ያው like ኡን ማሳደግ አለብን ማለት ነው። ስለዚህ ያው እንግዲህ የዛሬ ቪዲዮ እስኪ ምን አይነት ቪዲዮ ይዤላችሁ መጣሁ? ከፋክፋኖ እስከ ባዶ እንቁላል እስኪ ብቻ አብረን የምናየው ይሆናል። ያው subscribe ማድረጋችሁ እንዳትረሱ፣ like ማድረጋችሁ እንዳትረሱ። ያው ብጉሯ አሁንም አልጠፋችም፣ በርትታለች። ያው እንግዲህ ትቀጥልበት እስኪ። ያው ድል የምናደርገው አሸንፈን እኛ ነን፣ እሷ ሳትሆን። እሷ ግን ማናት ትላለህ። እሺ ለማንኛውም ወደ ቪዲዮአችን እንሄዳለን። የመጀመሪያው ቪዲዮ እኔ እንግዲህ እንደማስበው ከሆነ ይህ ስራ የመርካቶ ስራ ነው ብዬ ነው የማስበው። መርካቶ በጣም ትልቅ ስራ የሚሰራበት ስራ ነው። ባዶ እንቁላል ነው እንግዲህ። እስኪ ቪዲዮን አይታችሁ ምን አይነት ነገር እንዳለ አብረን እንየውና ከዛ በኋላ እናወራለን።
ተበላሽቶ እንትን ያለ ነው የመሰለኝ።
አይ ቅለቱን ነው በመጀመሪያ።
እኔ ነኝ
እያየውን ነው። በጣም ገርሞኛል።
እንካ ስበሩ፣ እንካ ስበሩ።
ባዶ ነው እንቁላሉ።
የምር ነው እንዴ? ምንም ነገር አይኖረውም።
ቆይ ይኸው የዘንዶ ጉድ።
ይገርማል።
ደርቀዋል።
ክፈተው እስኪ ይኸው።
ምንም የለውም።
እግዚአብሔርን ይኸው ምንም የለውም።
10 ብር እየሸጣችሁ
ምንም ነገር የለውም ውስጡ። ያው ምንም ማድረግ አይቻልም እንግዲህ። እኔ እስከ አሁን ድረስ የማስበው የመርካቶ ስራ ነው። መርኬ በእንደዚህ አይነት ስራ አትታማም። ያው እኔ አላልኩም፣ ጀሞ ነው ያለው። ብቻ እንደዚህ እንደዚህ ብለን ማለፍ ነው። ምንም ልናረግም አንችልም። እስኪ ብቻ ወደ ሁለተኛው ቪዲዮ እንሄዳለን። ሁለተኛው ቪዲዮ ደግሞ ምን ይመስላል? እኔ በቃ አፌን ዘግቻለሁ። ያው ይኸውልህ የሆነ ጨዋታ ውስጥ መቼም ጨው መጣል አለባችሁ እና እንደዚህ አይነት ቪዲዮዎች ደግሞ ያው በመሀል ጣል አደርግላችኋለሁ። እስኪ እዩት ምን እንደሚል ብቻ እንየውና አስተያየታችን እናወራበታለን ከቪዲዮ በኋላ።
በመንታ ጡቶቿ መሀል ተጋድሜ፣ በጥርሷ ዘበኛ በከንፈር ታድሜ፣ ስነቃ ባዶ ቤት ናፍቆት ተሸልሜ ላላገኛት ነው ወይ?
ምን ይባላል ታዲያ? እሺ አሁን ምን ልንል እንችላለን? ቀጽሉበት ነው የምንለው። መቀጸል ነው ያለባቸው። እንግዲህ እኛ ምንም ልንል አንችልም። ያው ተናግረናል። እኔ ሁሌ ማለት አልፈልግም። ብቻ ይቀጥሉበት፣ ባናት ባናቱ ይልቀቁ። እስኪ ተዋቸው። እስኪ በኋላ ጋር የሚፈጠረውን ነገር እነሱም ከኛ ጋር ታዳሚ ሆነው የሚያዩት ይሆናል ማለት ነው። ቲክቶክም ሊዘጋ የነበረው በእነሱ ምክንያት ነበር። ብቻ ምንም ማድረግ አይቻልም። ወደ ሶስተኛው ቪዲዮ እንሄዳለን ማለት ነው። ሶስተኛው ቪዲዮ ደግሞ ምን ይመስላል የሚለውን አብረን ነው የምናየው ማለት ነው። እስኪ ሶስተኛው ቪዲዮ ያው ሮዚ ነች። ሮዚ ደግሞ አሁን አሪፍ እንትን ጋር አሪፍ ቲክቶከሮች ከሚባሉት መካከል አንዷ ናት። እስኪ ምን ይዞልን መጡ እና ሮዚ የሚለውን ደግሞ አብረን የምናየው ይሆናል ማለት ነው።
የኔ ፍቅር።
አቤት።
በእናትህ ገዛ ላይ።
ወይኔ ሮዚ፣ እዚህ ጋር በእናትሽ ለክብሬ ለ grace ኤ ምናምን ጥሩ አይደለም። እዚህ ጋር ባዝሽ የኔ grace ይቀንሳል። የምሬ ነው። ለዛ ነው። እሺ?
ነው።
የምር።
እንደውም አንተ ለኔ
የታባቱ ክብሬን ተይውደዳ በይንዳሻሽ እንዳልሽው ይሆናል። ምንም ካንቺ አይበልጥምና፣ ምንም ካንቺ አይበልጥምና ይሁን።
እውነት ነው፣ እውነት ነው። ከፍቅር በላይ ምን ትልቅ ነገር አለ? ፍቅር ነው በምድር ጋር ትልቁ ነገር። የሰው ልጅ ፍቅር ሲኖረው ነው ከአንደኛው ሰው ልጅ ጋር ተስማምቶ መኖር የሚችለው። ስለዚህ ዋናው ነገር ፍቅር ነው። ክርስቶስም ለእኛ ፍቅርን ነው ያወረሰን። ስለዚህ ፍቅር ከምንም በላይ ትልቁ ነገር ነው። ያው ከክብር ደግሞ መቅደም ያለበት ፍቅር ይመስለኛል። ፍቅር ሲኖር ነው ክብር የሚኖረው። ስለዚህ ያው እሱ ለፍቅር ተሸንፏል ማለት ነው። እኔም ለፍቅር እሸነፋለሁ። እናንተ ደግሞ እስኪ comment ጋር ለማን ነው የምትሸነፉት? ብቻ ወደ ሶስተኛው ቪዲዮ ምንድን ነው? ወደ አራተኛው ቪዲዮ ነው እንጂ አራተኛው ቪዲዮ ደግሞ ምን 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 ማለት እችላለሁ? እሺ ብቻ አዩት እስኪ፣ እኔ ምንም ልል አልችልም። አንድ ከጀበና ጋር ወዳጅ የሆነ ሰው ደግሞ አግኝተናል። ያው ባለፈውም የሆነች meme ተሰርታበት ነበር። እስኪ አሁን በራሱ ነው እየሰራ ያለው። አሁን እኮ ባለፈው ተሰርቶበት ነው። አሁን ደግሞ በራሱ ነው ሰው meme እየሰራ ያለው ማለት ነው። እስኪ ከጀበና ጋር ያለውን ፍጥጫ ነው የምንመለከተው ማለት ነው። እስኪ እንይለት።
ይሄ ጀበና በጣም ጠንካራ ጀበና ነው። ዝም ብሎ ጀበና አይደለም።
ይቅርታ።
የሲዳማ ጀበና ነው። ይህ ጭንቅላት እንዴት እንደማፈርሰው ሁለቱንም እንደዚህ እንዴት እንደምሰብረው እናያለን ማለት ነው። እንደዚህ።
ሲያወራ ራሱ በሽተኛ እኮ ነው የሚመስለው። በስመ አብ፣ ደግሞ የሲዳማ ጀበና ነው ምናምን ይላል። አንተ የት ሀገር ጀበና ነህ? እኔ አላልኩም my brother። ብቻ ምንም ማለት አይቻልም። እንግዲህ ብቻ እኮ አሁን እኮ እነሱ ጤነኛ እኛ በሽተኛ ነው የምንመስለው። ምክንያቱም እነሱ ስራቸውን ይሰራሉ፣ እኛ ለፍላፊውን። ስለዚህ እኛም ስራችንን እነሱም ስራቸውን፣ ያው ምንም እንትን ማለት አይቻልም። ብቻ እንደዚህ እንደዚህ እያልን ወደ መጨረሻውና ወደ አጓጊው ቪዲዮ ደርሰናል። የመጨረሻው ቪዲዮ እስኪ በቅርቡ የተለቀቀ ብሔር ተኮር ቪዲዮ አለ። እስኪ እኔ ያው እናንተ እንድታዩልኝ ነው እንጂ እኔ ይሄ ብሔር ይሄ ብሔር ብዬ ለመከፋፈል አይደለም እኔ እንትን ያልኩኝ። ግን እስኪ እናንተ እዩና ፍረዱ በሚለው ነው ይዤላችሁ የመጣው። ያው ፋቅፋኖ ነው የሚለው፣ እስኪ እዩት ብቻ፣ እኔ ምንም አልልም። ወደ ቪዲዮ። እንግዲህ ምንም ማለት አይቻልም። እኔ አሁን ማን እንደተሳደበ አላውቅም። እኔ አማራን ነው እንዴ የተሳደበው? አማራን እኮ አይደለም፣ ሙሉ ኢትዮጵያን ነው የተሳደበው። ምክንያቱም ብሔር ማለት ያው የሰው ልጅ የሆነ የተሰጠው፣ አሁን ለምሳሌ የሆነ ሰው እንደሚሰጠው ስም እንደዛ ነው እንጂ አሁን ለምሳሌ ወንድ ነዋ። በምሳሌ ላስረዳችሁ፣ ያው እኔ እውቀት አለኝ እያልኳችሁ ሳይሆን ወንድና ሴት እንደሚለው ሀገር ተብሎ ደግሞ ለአንድ ሀገር ምንድነው የማወራው ትላለህ። ብቻ እኔ ምንም እንዲህ አይነት ሰው ነኝ። እኔ አስተያየት መስጠት እንኳን የማልችል ሰው። ብቻ ግን ብሔር ተኮር ነገሮች ቢቀሩ ደስተኛ ነኝ እላለሁ። እኔ ምንም ማለት አልችልም። የመጨረሻው ቪዲዮ ይህን ይመስል ነበር። ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እነዚህን ይመስሉ ነበር። በቀጣይ ቪዲዮአችን እስክንገናኝ ድረስ ሰላም ከእናንተ ጋር ትሁኑልኝ እንደምለው ፍቅር ይሁን ሀገራችን፣ ለሀገራችን ሁሉ ሰላም ይሁን። በዛ ላይ subscribe አድርጉ፣ ፍፄ ቲዩብን እናሳድገው። እስኪ በቅርቡ ከአንድ ከ6 ወር በኋላ monetize እንደሚሆን አልጠራጠርም ይሄ ቻናል። እና ደግሞ ለዘማው ደግሞ የሆነ ስም እናወጣለን። ከዛ እንደነ ባቢ የሽንኩርቶታ ምናምን ሳይሆን እኛ የሚገርም ስም ነው የምናወጣው። ስለዚህ ሰላም ከእናንተ ጋር ትሁን። በቀጣይ ቪዲዮ እስክንገናኝ።